የዓለም የምግብ ፕሮግራም WFP የኢትዮጵያ መንግስት የብርን የመግዛት አቅም እንደ ዶላር ካሉ የውጭ ምንዛሪ አይነቶች አንጻር እንዳያዳክም መንግስትን አሳስቧል።
ፕሮግራሙ ማሳሰቢያውን ያወጣው የብርን የምንዛሬ አቅም ማዳከም በሀገር ውስጥ የነዳጅና ማዳበሪያ ዋጋን በማናር የኑሮ ውድነትን ያባብሳል በሚል ነው።
የኢትዮጵያ መንግስት ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም ብድር ለማግኘት አንድ ዓመት የፈጀና አሁንም የቀጠለ ድርድር በማድረግ ላይ ባለበት ወቅት ነው ተቋሙ ማስጠንቀቂያውን ያወጣው። ዘነበ ኃይሉ ዝርዝር አለሁ።
የኢትዮጵያ ኢኮኖሚ በተለያዩ ችግሮች እየተንገዳገደ መሆኑን የተለያዩ ዓለም አቀፍ የፋይናንስ ተቋማትና የምጣኔ ሀብት ባለሙያዎች ይገልጻሉ። ይህን ተከትሎ ችግሩን መቅረፍ ያስችለኛል በማለት መንግስት ከእነኛ ዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት አንድ ዓመት የፈጀና አሁንም የቀጠለ ድርድር ቢያደርግም እስካሁን ግን እምብዛም አለመሳካቱ ነው የሚገለጸው። መንግስት ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት ወይም IMF ጋር ሲያደርገው በነበረው ድርድር አንዱ የመደራደሪያ ነጥብ የኢትዮጵያን ብር የመግዛት አቅምን ማዳከም ወይም devaluate ማድረግ መሆኑንም በየወቅቱ ሲዘገብ ነበር። ይሁን እንጂ ስለ ጉዳዩ ከኢትዮጵያ መንግስት በኩል እስካሁን በይፋ የተባለ ነገር ባይኖርም የዓለም የምግብ ፕሮግራም ድርጅት ግን ኢትዮጵያ ብር ከውጭ ምንዛሬ ጋር ያለውን የመግዛት አቅም የምትቀንስ ወይም devaluate የምታደርግ ከሆነ አሁን በሀገራችን ያለው የኑሮ ውድነት የከፋ ይሆናል ሲል አስጠንቅቋል። ከብር የውጭ ምንዛሪ ጋር ያለው የመግዛት አቅም የሚዳከም ከሆነ በተለይ የነዳጅና ማዳበሪያ ዋጋ ያሻቅባል ሲል ነው ተቋሙ የገለጸው። ተቋሙ ይህን ያለው የኢትዮጵያ መንግስት ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም ብድር ለማግኘት በተለይ የብር የመግዛት አቅምን ዝቅ የማድረግ ጉዳይ እንደ ቅድመ ሁኔታ እየተነሳ መሆኑ እየተጠቀሰ ባለበት ወቅት ነው። ከውጭ ሀገራት የሚገቡ ምርቶች ዋጋ መናር የኑሮ ውድነትን በማስከተል በተለይም ዝቅተኛ የኑሮ ገቢ ያላቸውን የህብረተሰብ ክፍሎች በእጅጉ የሚጎዳ እንደሆነ ነው ተቋሙ ባወጣው ሪፖርት ያስታወቀው። የኢትዮጵያ መንግስት የውጭ ባለሀብቶች በገቢና ወጪ ንግድ እንዲሁም በጅምላና ችርቻሮ ንግድ ላይ እንዲሰማሩ መፍቀዱን የሚገልጸው ሪፖርቱ ይህ ሁሉ የተደረገው ከዓለም ባንክና ከዓለም አቀፉ ገንዘብ ተቋም ብድር ለማግኘት እንደነበር ይጠቅሳል። የኢትዮጵያ መንግስት ከሁለቱ ተቋማት 7 ቢሊዮን ዶላር ለመበደር ጥያቄ ማቅረቡን የሚገልጸው የዓለም የምግብ ፕሮግራም ድርጅት ሆኖም ግን ተቋማቱ መንግስት የምንዛሬ መጠን ላይ ማስተካከያ እንዲያደርግ እንደ ቅድመ ሁኔታ አስቀምጧል ብለዋል። እርግጥ ነው በዚሁ ድርድር ከወራት በፊት በቀነ ገደብ ኢትዮጵያ 2 ቢሊዮን ዶላር የሚደርስ ብድር የምትከፍልበት ጊዜ እንዲራዘም ከስምምነት ተደርሷል። ሆኖም እስከ ያዝነው ሰኔ ወር መጨረሻ ከአይኤምኤፍ ጋር የሚደረገው ድርድር ሙሉ ስምምነት ካልተደረሰበት የዕዳ ክፍያ ፋታው የሚሰረዝ ነው የሚሆነው። በሌላ በኩል ከጥቂት ዓመታት በፊት በብሔራዊ ባንክ የምንዛሬ መጠንና በጥቁር ገበያ ያለው የገንዘብ ምንዛሬ ልዩነት ከ17% የበለጠ ባይሆንም አሁን ግን ልዩነቱ ከ100% በላይ ማሻቀቡ ይገለጻል። ወይም ባንኮች 1 ዶላር የሚመነዝሩበት የኦፊሴል ዋጋ 57 ብር ብቻ ቢሆንም በጥቁር ገበያ ግን 1 ዶላር እስከ 120 ብር እንደሚያወጣ መረጃዎች ይጠቁማሉ። በሌላ በኩል በአንድ እጅ ጣት ከሚቆጠሩ ቀናት በላይ ገቢ ምርትን ማስገባት የማያስችል የውጭ ምንዛሬ ክምችት ያለው የኢትዮጵያ መንግስት የክምችት መጠኑን ወደ 30 ቀናት ለማሳደግ ይቻል ዘንድ የግድ እንደ አይኤምኤፍ ካሉ ተቋማት የቢሊዮኖች ዶላር ብድር ያስፈልገዋል። እናም ድርድሩን ቀጥሏል።